የትግራይ ብሔራዊ ክልላዊ መንግስት ፍትሐዊ የሆነ ምርጫ ለማካሄድ የክልሉ ምክር ቤቶችን ተሳታፊ ያደረገ ፎረም መስርቶ የሚሰራበት ዋነኛው ምክንያት ህዝቦች ያመኑበትን መሪ እንዲኖራቸው ግምት ውስጥ በማስገባት ነው ተባለ። የትግራይ ክልል የፖለቲካ ድርጅቶችና የማህበራት ፎረም አባላት በክልሉ ለሚካሄደው ስድስተኛው ክልላዊ ምርጫ ዝግጅት ተጠናክሮ መቀጠሉን ተናግረዋል። ሙሉ ብርሃን ዳርጌ ተጨማሪ አላት።
በአንዲት ሀገር ምርጫን ማካሄድ ለሀገራዊ ልዕልናና ለሕዝቦች ነጻነት የራስን እድል በራስ ለመወሰን እንዲያስችል ትልቅ መሳሪያ መሆኑ ይታወቃል። ምርጫ ሲባል በአንዲት ሀገር ውስጥ ወሳኝ ሚና ያለው መንግስት መንግስት ሆኖ እንዲቀጥል በህብረተሰቡ ይሁንታ ሲሰጠው ነው። ይህም ቀጥተኛ የህዝቦች ተሳትፎ መንገድ ምርጫ ነው። በዚህም የትግራይ ብሔራዊ ክልላዊ መንግስት ስድስተኛውን ክልላዊ ምርጫ ነጻና ግልጽ በሆነ መንገድ ለማካሄድ ስራውን ከጀመረ ሰነባብቷል። ይህንን በተመለከተ የትግራይ ክልል የፖለቲካ ድርጅቶችና የማህበራት ፎረም አባላት ሂደቱ ተጠናክሮ መቀጠሉን አብራርተዋል።
ምርጫ እንዴት ይካሄዳል? ህገ መንግስቱ ያስቀመጠው ነገር አለ። እንዴት እንደሚካሄድ ማለት ነው። ማን ያካሄደው፣ እንዴት ይካሄዳል የሚለው ማለት ነው። በምርጫ ሂደት ውስጥ ቅድመ ምርጫ ማለት ነው መሟላት ያለባቸው ነገሮች 1፣ 2፣ 3፣ 4 ተብሎ በዝርዝር ማለት ነው ሰፋ ያለ ዝርዝር አስቀምጦታል ማለት ነው። ያን ተንተርሶ ማለት ነው ያን መሰረት አድርጎ የትግራይ ብሔራዊ ክልላዊ መንግስት ምክር ቤት ማለት ነው ኮሚሽን መስርቷል። የመሰረተው ኮሚሽኑም እንዲያደርግ ነው ይሄ ምርጫ እንዲያካሂድለት ነው የነበረው ጥያቄ በፌዴራል መንግስት እንዲካሄድ ነበረ። ፌዴራል መንግስት ይህን ይሁንታውን መስጠት ስላልቻለና ያን መሰረት አድርጎ ደግሞ የህገ መንግስታዊ መሰረቱን ተጠቅሞ ደግሞ የክልሉን ምርጫ ኮሚሽን መስርቷል። ያን ቅቡልነት እንዳለ ሆኖ ማለት ነው አሁን እየተደረገ ያለው ዝግጅትን በተመለከተ ማለት ነው። እንግዲህ ማን ነው የሚመርጠው የሚለውን ህብረተሰቡ ነው። ማንን ነው የሚመርጠው? የፖለቲካ ድርጅቶችና ግለሰቦችም ካሉ ማለት ነው። ለምርጫ ብቁ ነኝ ብሎ የምርጫ መስፈርቶችን አሟልቶ ተመራጭ መሆን የሚችል ሰው የቀረበው በሙሉ መመረጥም መምረጥም መብት ስላለው ያን ይመረጣል። ያን ዝግጅት ሲካሄድ ነው። ያን ዝግጅት ሲካሄድ ግን ጎን ለጎን ደግሞ መካሄድ ያለባቸው ነገሮች አሉ። የህዝብ ደህንነት መጠበቅ አለበት። የህዝብ ደህንነት ሲጠበቅ መንግስት ያን ስርዓት እያስከበረ ነው ብለን ነው የምናምነው። በሚያስከበርበት ጊዜ ግን ጉድለቶች አይኖሩም አይደለም። ስለዚህ ጉድለት በሚኖርበት ጊዜ ይሄ ፎረም እየተከታተለ ማገዝ የሚችልበት ለምን ብዙ ማህበራትና ድርጅቶች ስላሉ ማለት ነው።
ሂደቱ ፍትሐዊ፣ ዲሞክራሲያዊና ነጻ እንዲሆን የፎረማችን አባላት የፖለቲካ ድርጅቶች ዋናዎቹ የሚሳተፉትም እዛ ውስጥ አሉ። ከዛ ውጭ ያሉ ደግሞ ማህበራት አሉ። እነዚህ ትግራይ ውስጥ ከመንግስት በታች almost ህብረተሰቡን በሙሉ የሚያቅፉ ናቸው።
በክልሉ የሚካሄደው ምርጫ ፍትሐዊ፣ ነጻና ግልጽ ሆኖ ስልጡን በሆነ መንገድ እንዲካሄድ እየተሰራ ያለበት ዋነኛ ምክንያት ህዝቡ አለኝ የሚለው ያመነበት መሪ እንዲኖረውና ከሚጋረጥበት አደጋ ለመጋፈጥ መሆኑንም የፎረሙ አባላት ጠቁመዋል።
እስካሁን እየተካሄደ ያለው ሰላማዊ በሆነ መንገድ ነው እየተካሄደ ያለው። ሰላማዊነቱ ደግሞ የሚጠናቀቀው ምርጫ በማካሄድ ነው። ስልጡን የሆነ ምርጫ፣ ታማኝነት ነው ያለው፣ ፍትሐዊ የሆነ ማንም ሰው የፈለገውን ሰው መምረጥና መመረጥም መምረጥም በሚችልበት መንገድ ይህ ካረግን ለኢትዮጵያ ሕዝብ እናደርጋለን ብለን ስለምናምንና ይህን ፎረም የተቻለውን አስተዋጽኦ ማድረግ ስላለበት ለኢትዮጵያ ሕዝብ አስተማሪ የሆነ ነገር እናደርጋለን ብለን እናስባለን። በሚተላለፍ ሚዲያዎችንም ይህን አክብረው ማለት ነው የሕዝቡንን ይሁንታን አክብረው በምንመርጠውና በምንመረጠው ሰዎች ልክ ማለት ነው ስርዓት በጠበቀ መሄዱን ነጻነቱን ጠብቆ ሚዲያም ደግሞ የራሱ ሚና እንዲጫወት ነው። እዚህ ውስጥ ስላለ ማለት ነው እኛ ጋር አባል ስለሆነ ፎረም አባል ያ እንዲካሄድ ነው።
ይሄ ምርጫ እንዳልኩሽ ፍትሐዊ፣ ነጻና ዲሞክራሲያዊ ሆኖ እንዲካሄድ ውጤቱም የተባለውን ዲሞክራሲያዊ መንግስት ከመትከል አንጻር ከትግራይ ውጭ ያለውም ትግራይ ላይ የሚዝተው ኃይል ከመስከረም 30 በኋላ ስልጣን ስለማይኖረው ሀገሪቱ ላይ ሊፈጠር የሚችለውን የስልጣን ክፍተት ትግራይ በመንግስት ነው ይሄንን መፍትሄ መስጠት ያለበት ወይ ህዝቡን መከላከል ካለበት ከዚህ ችግር ውስጥ ህዝቡን ይዞ መውጣት ካለበት መንግስት ተይዞ ነው።
አባላቱ አክለውም ፎረሙ አሁን ካለበት ስልጡን የሆነ ምርጫ እንዲካሄድ ከሚያደርገው እንቅስቃሴ በተጨማሪ ሁሉንም የፖለቲካ ፓርቲዎችን ያሳተፈ ፓርቲዎች የያዙትን አቋም የሚያስተዋውቁበት መድረክ ለመፍጠርም አበክረው እየሰሩ መሆናቸውን ገልጸዋል።
ይህን ሂደት ከማየት አንጻር ፎረማችን ሂደቱ በሙሉ እንዳልኩሽ ነጻ፣ ዲሞክራሲያዊና ፍትሐዊ እንዲሆን እዛ ላይ መንግስት አለበት፣ ሶስት ፖለቲካ ፓርቲዎች አሉበት የሚሳተፉ ምርጫው ላይ። ማህበራት ደግሞ የራሳቸው ትግራይ ውስጥ ህዝብ ላይ ዝርጋታ ያላቸው ናቸው።
የበሰለ ውይይት ለምሳሌ እያሰብን ያለ ነው። ፖለቲካ ድርጅቶች የበሰለ ውይይት እንዲያካሂዱ መድረክ እናዘጋጃለን ነው። ስለዚህ ህብረተሰቡ ምንድን ነው የትኛው ድርጅት መምረጥ እንዳለበት በፖለቲካ ፕሮግራሙ እና ኢኮኖሚ ፕሮግራም፣ ሌሎች ሌሎች ፕሮግራሞች ይኖሩታል። በዛ መሰረት መምረጥ የሚችልበት ነውና አሁን እየተካሄደ ያለው በመንግስት በኩልም በምርጫ ኮሚሽንም በምክር ቤትም ተዋደው እየሰሩ ስለሆነ እኛ ደስተኞች ነን። ለነዛ ያን እንደ መንግስት አካል እየሰሩ ስለሆነ እነሱን ለመደገፍ ነው እኛ እዚህ የቆምነውና ይህን ይመስላል።
ምርጫ ሁሉም ብሔር ብሔረሰቦችና ህዝቦች በቃል ኪዳን ሰነድ ተሳስረው እንዲሄዱ ወሳኝ ነው ያሉት አባላቱ፣ ህዝብን ያሳተፈ ተአማኒነት ያለው ምርጫን ማካሄድ የሰለጠነ ትውልድ ለመገንባት አስተዋጽኦ ላቅ ያለ መሆኑንም ጠቁመዋል።